የአርሰናል የዋንጫ ተስፋ የጨለመ ይመስላል። ሊቨርፑል ዛሬም በአርሰናል የዋንጫ ተስፋ ላይ ሌላ ውሃ ቸልሶበታል። ውድ አድማጭ ተመልካቾቼ፣ ዛሬ በእንግሊዝ ፕሪምየር ሊግ እጅግ ተጠባቂ ጨዋታ በኢትሃድ ስቴዲየም ተደርጎ ነበረ። በርካታ የመድፉ ደጋፊዎችም ሊቨርፑል ነጥብ እንዲጥል ሲፈልጉና የማንቸስተር ሲቲ ደጋፊ ሆነው ለዛሬ ምሽት አምሽተው ነበር። ነገር ግን በርካቶች ትላንትና አርሰናል ነጥብ መጣሉን ተከትሎ ዛሬ ሊቨርፑል የሚያሸንፍ ከሆነ ዋንጫው ወደ መርሲሳይዱ ክለብ ቤት መሄዱ የተረጋገጠ ነው እያሉም ይገኛሉ። ታዲያ ሊቨርፑል ዛሬ አርሰናል ትላንት ነጥብ መጣሉን ተከትሎ ድል ማድረግ ችሏል። ይህም እንግዲህ ለአርሰናል ደጋፊዎች እጅግ አሳዛኝ፣ ለሊቨርፑል ደጋፊዎች ደግሞ እጅግ ደስታን የሚሰጥ ነው። በተለይ በዘንድሮ የውድድር ዓመት በመጀመሪያ የሊቨርፑል አሰልጣኝነት ዘመናቸው አዲሱ አሰልጣኝ አርኔ ስሎት በአዲስ ዓመት ዋንጫ ለማሳካት እንግዲህ ከጫፍ የደረሱ ነው የሚመስለው። ሊቨርፑል እንግዲህ በውድድር ዓመቱ በአንድ ጨዋታ ብቻ ነው እስካሁን ድረስ የተሸነፈው፣ እሱም በኖቲንግሃም ፎረስት በሜዳው ነበረ። ከዛም በኋላ ሊቨርፑል ምንም ጨዋታዎችን ሽንፈት አላስተናግደም። ዛሬ እንግዲህ በርካቶች ከሲቲ ጋር የሚያደርገውን ጨዋታ ሊሸነፍ ይችላል። ምክንያቱም ማንቸስተር ሲቲ ባለፈው በእንግሊዝ ፕሪምየር ሊግ በሜዳው ኒውካስትል ዩናይትድን 4-0 ማሸነፉን ተከትሎ ሊቨርፑል ሊሸነፍ ይችላል፣ ሊከብደው ይችላል የሚሉ ሀሳቦች ነበሩ። በተለይ ሊቨርፑል ከአስቶን ቪላ ጋር ሁለት አቻ ወጥቶ ነጥብ ሲጥል በሲቲ እንዳይሸነፍ የሚሉ ስጋቶች የነበሩ ቢሆኑም ሊቨርፑል ግን ሙሉ የሰዎችን ግምት ውድቅ አድርጎ ዛሬ እንግዲህ በግብፃዊው ንጉስ ሞሐመድ ሳላ ግቦች እና በዶሚኒክ ሶቦዝላይ ግብ ታግዞ ድል ማድረግ ችሏል። የመርሲሳይዱ ክለብ ሊቨርፑል እንግዲህ ዛሬ ማንቸስተር ሲቲን 2-0 ሲያሸንፍ መሐመድ ሳላና ዶሚኒክ ሶቦስላይ ግብ አስቆጥሯል። በነገራችን ላይ ግብፃዊው ተጫዋች መሐመድ ሳላህ በውድድር ዘመኑ 25ኛ የሊግ ግቡን ነው ከመረብ ማሳረፍ የቻለው። መሐመድ ሳላህ በውድድር ዘመኑ በሁሉም ውድድሮች በ50 ግቦች ላይ ቀጥተኛ ተሳትፎ ማድረግ ችሏል። ሳላ በ14 ግቦች ማንቸስተር ሲቲ ላይ በሊጉ ብዙ ግብ ያስቆጠረ ቀዳሚው የሊቨርፑል ተጫዋች ነው። እንደ ሳላ እንግዲህ የሊቨርፑል ተጫዋች ሆኖ ማንቸስተር ሲቲ ላይ በርካታ ግብ ያስቆጠረ ሰው የለም። 14 ግቦችን የአሰልጣኝ ፔፕ ጋርዲዮላው ሲቲ ላይ እንግዲህ ሳላ ብቻውን በማስቆጠር የምንጊዜውም የሊቨርፑል ሲቲ ላይ ከፍተኛ ግብ አስቆጣሪው ተጫዋች ሆኗል። ማንቸስተር ሲቲ እጅግ አሳዛኝ የውድድር ዓመት እያሳለፈ ነው። በውድድር ዘመኑ እንግዲህ ስምንተኛ የፕሪሚየር ሊግ ሽንፈቱን ያስተናገደው፣ ውድ አድማጭ ተመልካቾች፣ ማንቸስተር ሲቲ እንግዲህ አስቡት፣ ስምንት ጊዜ ሲሸነፍ ሊቨርፑል የተሸነፈው በውድድር ዓመቱ አንድ ጊዜ ብቻ ነው። ይህም እንግዲህ በሁለቱ መካከል ያለውን ልዩነት ያሳያል። አሰልጣኝ ፔፕ ጋርዲዮላ ከጨዋታው በፊት እንግዲህ ለማሸነፍ የቻልነውን ነው የምናደርገው፣ ሁሉም ጨዋታ እንደ ፍጻሜ ናቸው፣ ሻምፒዮንስ ሊግ መግባት እንፈልጋለን ብለው ነበር። ነገር ግን አልተሳካም። ኤርሊንግ ብራውት ሃላንድም እንግዲህ በጨዋታው ላይ ከጨዋታው ውጭ ሆኖ ጉዳት አላገገመም ከጉዳት በሚል አልተሰለፈም። ታዲያ ማንቸስተር ሲቲዎች በግብፃዊው ኦማር ማርሙሽ ግብ አስቆጥረው አቻ ለመሆን ተቃርበው የነበረ ቢሆንም ግቧ ኦፍሳይድ ሆና ተሽራለች። ታዲያ ሊቨርፑል እንግዲህ የሚቆም አይመስልም። ምክንያቱም ግብፃዊው ንጉስ ሞሳላም አለ። ሊቨርፑል እንግዲህ አመቱን ሙሉ እንደ ቡድን ደግሞ እጅግ አስደናቂ አመት ነው እያሳለፈ የሚገኘው። የአርሰናል ደጋፊዎች እንግዲህ ዛሬ ተስፋ አድርገው ነበረ ሊቨርፑል ነጥብ እንዲጥልላቸው፣ ነገር ግን አልተሳካም። አርሰናሎች ትላንት ነጥብ መጣላቸውን ተከትሎ ዛሬ በአርሰናልና በሊቨርፑል መካከል ያለው የነጥብ ልዩነት ወደ 11 ከፍ ብሏል። እንግዲህ ታዲያ ይህም እንግዲህ የዋንጫውን ተስፋ ወደ መርሲሳይዱ ቤት እንዲያቀናና መድፈኞቹ ለሌላ ተጨማሪ ዓመት እንግዲህ ለመጠበቅ ሊገደዱ እንደሚችሉ ነው የተሰማው። መድፈኞቹ እንግዲህ ሚኬል አርቴታ በሚያሳዝን ሁኔታ ባለፉት 5 ዓመታት ከአንድ ኤፍኤ ካፕ ውጪ እንደዚሁም ከኮሚኒቲ ሺልድ ውጪ ምንም ማሳካት አልቻሉም። በተለይ ደግሞ ባለፉት 2 ዓመታት ከፍተኛ የዋንጫ ተፎካካሪ ሆነው 2 ዓመት ሙሉ በማንቸስተር ሲቲ ተነጠቁ። ዘንድሮም እንግዲህ ትላንትና አሸንፈው ሊቨርፑል ላይ ጫና ያሳድራሉ ተብሎ ሲጠበቅ በሊቨርፑልና በአርኔ ስሎት ሊቀሙ ከጫፍ የደረሱ ይመስላል። ታዲያ አርሰናሎች ሚኬል አርቴታ እጅግ በሚያሳዝን ሁኔታ ለተከታታይ ሶስተኛ ዓመት ዋንጫውን ያጣው ይመስላል። ምንም እንኳን እግር ኳስ ገና ለመገመት እስከ መጨረሻው ጨዋታ መጠበቅ ያለብን ቢሆንም ነገር ግን እድሎች የሚያሳዩት ሊቨርፑል የመብላት እድል እንዳለው ነው። ታዲያ ይህንን ስንመለከት አርሰናል 3 ዓመታት ሙሉ ተፋልሞ ዋንጫውን የሚያጣው ይመስላል። ይህም ለአርሰናል ደጋፊዎች እንደዚሁም ለራሱ ለአሰልጣኝ ሚኬል አርቴታ እንዲሁም ለከዋክብት ተጫዋቾች ደግሞ እጅግ በጣም የሚያሳዝን ነው። ይህን የመሰለ ስብስብ ዋንጫ አለማሳካቱ በርካቶችን አሳዝኗል። እንግዲህ በተለያዩ ማህበራዊ ሚዲያዎች እየተዘዋወረ የሚገኘው መረጃ ይሄ ነው። ሊቨርፑል እንግዲህ ከአሰልጣኝ አርኔ ስሎት፣ ከሞሐመድ ሳላ፣ ከዶሚኒክ ስቦዝላይ፣ ጋክፖ፣ ግራቨንበርግ፣ ቫንዳይክ የመሳሰሉ ተጫዋቾች ዘንድሮ ከኤርገን ክሎፕ መልቀቅ በኋላ እንግዲህ ይቀዛቀዛሉ ተብሎ ቢጠበቅም ከፍ ባለ ድምቀት የዘንድሮን የእንግሊዝ ፕሪምየር ሊግ ዋንጫ ሊያሳኩት ይችላሉ። በነገራችን ላይ በካራባኦ ካፕ ዋንጫም ፍጻሜ ላይ ደርሰዋል። የወደቁት ከኤፍኤ ካፕ ብቻ ነው። ስለዚህ ሻምፒዮንስ ሊግ ላይም ተስፋ አላቸው። ምናልባት ሶስቱንም ዋንጫ አሳክተው ዘንድሮ ሶስትዮሽ ዋንጫ አግኝተው ያጠናቅቃሉ ወይስ ፕሪሚየር ሊጉን ብቻ ነው የሚያሳኩት? የበርካቶች ግምት ነው። ካራባኦ ካፕ እንግዲህ ፍጻሜ ከኒውካስል ጋር ነው የሚገናኙት። ከዛም በሻምፒዮንስ ሊጉ ረጅም ርቀት ይጓዛሉ ተብሎ ይጠበቃል። የእንግሊዝ ፕሪሚየር ሊግንም በ11 የነጥብ ልዩነቶች እየመሩ እንግዲህ አሳክተውታል የሚሉ እንግዲህ already በርካታ የእግር ኳስ ተንታኞች ሊቨርፑል የዘንድሮን የእንግሊዝ ፕሪሚየር ሊግ ዋንጫ አሳክቶታል እያሉ ይገኛሉ። ውድ አድማጭ ተመልካቾቼ፣ ግምታችሁን፣ ሀሳባችሁን በአስተያየት መስጫው ሳጥን ውስጥ ልታስቀምጡልኝ፣ ልታጋሩኝ ትችላላችሁ። በየዕለቱ ትክክለኛና ወሳኝ ስፖርታዊ መረጃዎችን እንደዚህ በአማረ መልኩ ለመስማት ትክክለኛ ቦታ ናችሁ። የደወል ምልክቷን በመጫን subscribe ማድረግ አትርሱ። በሌላ መረጃ እስከምንገናኝ ድረስ ሰላም።